እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ።
ወይኔ ጉዴ! ሜሪ።
ውጣ።
ሜሪ።
ወይ ውጣ!
ሜሪ ተረጋጊ።
አሁን ሌላ ነገር ውስጥ እንዳትከቱኝ። አንድ ነገር ልንገራችሁ። ቆይ ቆይ ቆይ።
እኔ ምልሽ ሜሪ ተብዬዋ ማለት ነው የቆየ ቂም አለብሽ እንዴ ካብርሽ ጋር? ገና ለገና ድራማ ነው ብለሽ እንደዛ ታቃጠዋለሽ? ወይኔ ወይኔ፣ ይሄማ በቀል ነው በቀል ነው፣ ሌላ ምንም ሊሆን አይችልም። በዛ ላይ በጣም ነው የምትንጨረጨሪው፣ በጣም ነው እንትን የሚያደርግሽ የሚያቃጥልሽ ማለት ነው። ቆይ ሩታን የወለድሻት አንቺ ነሽ፣ ምነው የሩታ እናት ነኝ ወልጄ ያሳደግኳት እኔ ነኝ አልሽ ማለት ነው። እንዴ ቤተሰቦቿ እንኳን እንዳንቺ ማለት ነው ቀና ብለው አያዩትም። አንቺ ትሰድቢዋለሽ፣ ታንቋሽሸዋለሽ። ኧረ ስንት ነገር ጭራሽ እርግማን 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 እንዲሁ የፈጣሪሽን ስም እየጠራሽ ጭራሽ ትረግሚዋለሽ። ኧረ ያንቺ ስከፋ።
የሆነ ነገር ግን አስቧቸዋል።
ቦስ ይሄ ነገር በስሏል። አይበቃውም? በስሏል።
ይብሰል። ቆይ
ትንሽ ይብሰል።
ቲማቲም እኔማ እየሰራው ነው። ምንድን ነው ጸጥ ያለው? በኢየሱስ ስም ያማችኋል እንዴ?
ጉድ እኮ ነው። ወንዶች ግን ተክናችሁበት የለ እንዴ? ተንኮል ተንኮል ሴት ለራሱ ታስንቃላችሁ። እንደው ተንኮል ብታደርጉ ብታደርጉ እንዴት ስጎ ላይ እንቁላል ትጨምራላችሁ? ለፓስታ የሚዘጋጅ ስጎ ላይ ለዛውም ብዙ በርበሬ ነው የገባው። ለነገሩ ተመችቷቸዋል። ግን ማለት ነው ብሩክ እዚህ ጋር እንዴት ውጤት መጠበቅህ በዛ ላይ መቀበልህ፣ ሁለቱንም እኮ የሰራችሁ ሀይሚ ናት። ማለት ለፓስታ ያዘጋጀችው ስጎ ላይ እናንተ እንቁላል ጨመራችሁ፣ ደግሞ የሆነ የኢትዮጵያ ቅመም አለ አሁን አዲስ የመጣ እሱ ጨመራችሁ፣ አለቀ። ሌላ ምንም ነገር ያደረጋችሁት ነገር የለም። ስለዚህ ሁለቱንም ምግብ የሰራችሁ ሀይሚ ናት። ሁለቱም ውጤት መሰጠት ያለበት ለሀይሚ ነው። አለቀ። እንዴ ብሩኬ ተው እንጂ። እና ሀይሚ ደግሞ በሙያ አትታማም። ከድሮ ጀምሮ ቡታጅራ በነበረች ሰዓት ጀምሮ ያው ሙያ እንዳላት እናውቃለን። ሲጀመር አሰራሩ አከታተፏ ለራሱ ያስታውቃል ሙያ እንዳላት ማለት ነው። በቂ ነው። ያ ብቻ ምስክር በቂ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ልከኔ ጋ አለሁላችሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባሮች ለምታበረታቱኝ፣ ጥሩ ጥሩ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ ውድ ቤተሰቦቼ። እና ዛሬ ወደ መጣሁበት ጉዳይ ስገባ እንግዲህ ወይዘሮ ሜሪ እንግዲህ አብርሽን እንዴት አድርጋ እንዳጠናገራችሁ አይታችኋላ መጀመሪያ መግቢያ ቪዲዮ ላይ። እና ቆይ አንቺ ሜሪ ግን ጤነኛ ነሽ እንዴ? ጤነኛ ነሽ? የምር እንዴ? ልጁን እኮ እንዳይበላ እንዳይጋገር እንዳይናገር አድርገሽ እኮ ነው በጥፊ ያጮልሽው። ምን አስበሽ ነው? ምን አድርጎሽ ነው? የቆየ ቂም ነው ያለብሽ ያስመሰልሽው የምር። እና ደግሞ ማለት ነው እንደዚህ መቦካከስ፣ መቦጫጨቅ፣ መደባደብ ካለው ለራሱ ማለት እኛ ለራሱ ደስ እያለን ነው የምናየው። የምር ደስ እያለን እናሟሙቃለን። ብቻ እናንተ ተቀጣቀጡ፣ እናንተ ተቦካከሱ፣ እናንተ ተደባደቡ እንጂ እኛ እናያለን። እንደዚህ መደባደብ፣ መቦካከስ፣ መቦጫጨቅ ካለው እናያለን። ችግር የለብንም። Okay፣ ዝም ብላችሁ ግን አትጨቃጨቁብን። አሁን የዛሬው አሪፍ ነው። በቃ እንደዚህ አንዱ አንዱን በጥፌ ሲል ትስተካከላላችሁ እናንተ ለራሱ ማለት ነው። አይምሯችሁ መስራት ይጀምራል። የሆነ ጊዜ ይስተካከላል። ስለዚህ በጣም ነው ያደነኩሽም። ግን አንቺ ሩታ ማለት ነው አይሰቀጥጥሽም ማለት አይከብድሽም፣ አይከብድሽም ማለት የራሴ አሁን እቺ ሴትዮ ዘመድሽ ናታ። እንዴት ነው ባልሽን በዚህ ልክ ወደፊት አሁን እናንተ ምኞታችሁ ተሳክቶላችሁ ምናልባት ማለት ነው ብትጋቡ ይሄ ጥፊ አታስታውሽውም? አይቆጭሽም? በኋላ አይቆጭሽም? እሱ ላይ ያደረግሽው ኧረ عيب ነው ሲጀመር፣ ይሄ ጥሩ አይደለም። ምንድን ነው የሚባለው በእኛ ሀገር ነውር ነው። አዎ ነውር ነው። ሴት ልጅ እንዴት እጇን አንስታ ወንድ ልጅ ትማታለች? ለዛውም ደግሞ የዘመዷን ባል ታይቶ ተደርጎም አይታወቅም። ለነገሩ ለማዳም ቅመሞችዬ ጥሩ ትምህርት ነው እያስተማራችሁ ያላችሁት። Okay እናንተን ባል ስታገቡ ማለት ነው ባሎቻችሁ እንደዚህ አስጠፍጥፏቸዋሉ ማለት ነው። እና የምር seriously ማለት ነው ሜሪ በጣም ነው የገረመችኝ። የእኛ ተልእኮ ያለባት ነው የሚመስለው የምር ማለት ነው። በቃ እኔም ቢመቸኝና ባገኛቸው እንደዚህ በጥፊ ነበር ምላቸው። የእነሱ ጭቅጭቅ እንዴ የእነሱ ጭቅጭቅ እኮ ይሰለቻል የምር። እና ሜሪም ሰልችቷታል መሰለኝ። ለማንኛውም ግን ማለት ነው ሜሪ፣ አንድ ነገር ሳልናገር ባላልፈው በጣም ተንጨረጨሽ። ማለት እኔ ሩታን እኔ ነኝ የወለድኳት እኮ አይነት ሆነ ነገሩ ማለት ነው። እንዴ ወላጅ እናቷ እህቶቿ ምናምን ምናምን እንኳን እንዳንቺ አልሆኑም እኮ፣ እንዳንቺ አልተንጨረጨሩም እኮ፣ እንዳንቺ ያዙ ይልቀቁኝ እሱ እንደዚህ ካላደረግኩኝ አላሉም እኮ የምር። አንቺ ግን ምን ቤት ነሽ? ምን ቤት ነሽ እንደዚህ? አይ አንቺማ ከአብርሽ ጋር የሆነ ችግር አለብሽ። ያንን እየተበቀልሽ ነው እንደው በስበቡ በቃ በድራማውን አሳበሽ እየተበቀልሽ ነው ያለሽው እንጂ በሰላምሽ አይመስለኝም እንደዚህ የሚያደርግሽ። በዛ ላይ ስድብሽ፣ ማንቋሸሹ ምናምን ይህ ምናምን ትናንት የተፖሰተውን ቪዲዮ አይታችኋል ምናምን እና ታዲያ ተፖሰተ፣ ነገ ጧት ደግሞ አለች ቤትሽ ይዞልሽ ይመጣል። ማና ፍቅር ናት ከአብርሽ ጋር እነ ሩታ ቤት የምትሄደው? ፉፍ አለ አባቴ እናቴ ዘወር ብላ ማታችሁ ከነ መፈጠራችሁ አታስታውሳችሁም። Okay እንዴ ለማንኛውም ማለት ነው ፍቅርን ለቀቅ አድርጓት። Okay የፈለገውን እሱም መፖሰት ይችላል፣ ምንም መሆን ይችላል። ማስተካከል ካለባችሁ ደግሞ እሷን አይደለም ጸበል መውሰድ አለብሽ ማለት ነው። ሩታን ጸበል ልውሰዳት ምናምን ብለሻል። እሷን ብቻ ሳይሆን ሁላችሁም አራታችሁም ጸበል መግባት አለባችሁ ሲጀመር ማለት ነው። ዳኒም፣ አንቺም፣ ጽጌም፣ ሩታም አብርሽም ሁላችሁም ናችሁ ጸበል የሚያስፈልጋችሁ። እንዴ ሩታ ብቻ ናት እንዴ? እናንተስ ከሷ ምን ትለያላችሁ? ሌሎቻችሁ ሁላችሁ አንድ አይነት አይደላችሁ እንዴ? አዎ መሄድ ካለባችሁ መጠመ ምንድን ነው ጸበል መግባት ካለባችሁ ሁላችሁም መግባት አለባችሁ እንጂ ሩታን ጸበል ውሰድሽ። ሲቀጥል ደግሞ ከአሁን በኋላ ትዳር የሚባል ነገር እንዳታስበው። አይ እሱን እንኳ ባቲውም እኛ ነግረነዋል ነግረነዋል። ትዳር የለም በእነሱ መካከል መቼም አናስበውም። ምናልባት እንደው ሊያረጁ አካባቢ ምናልባት ወይ ቢጋቡ ብለን እንጠብቃለን፣ ተስፋ እናደርጋለን። ካላገቡ ሌላ ምናምን ማለት ነው። ጉድ እኮ ነው ዘንድሮ። በዛ ላይ ጥፍ ብላ ደግሞ ሀብታም ባል ድረናታል ማለት ሀብታም ባል ማለት ሀብታም ባል አብርሽ ሀብታም አይደለም እንዴ? ለሩታ ሀብታም እኮ ነው እንዴ! አብርሽን የመሰለ ሀብታም ባል ታገኛለች እንዴ? መኪና አይታ የማታውቀውን እኮ ነው መኪና ገዝቶ እያሽከረከረ መቤት አድርጎ ያስቀመጣት። ከዚህ በላይ ሀብታም አለ እንዴ? ቀልደኛ ብር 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 ብላ አይደለ እንዴ አብርሽዬ ብላ የመጣችሁ? ተይ እንጂ ከዚህ በላይ ሀብታም ባል አለ እንዴ? ከአብርሽ በላይ በወር 1 ሚሊዮን የሚከፈለው ሀብታም ባል ከየት ነው የምታመጭላት? አንቺ ውሸታም ማለት ነው እንዴ! ልጅቷን ያለ ልቧ ልቧ አትስጫት። Okay፣ ያለ ልቧ ልቧ አትስጫት። ከአብርሽ ውጭ ወደ ውጭ ሩታ፣ ከአብርሽ ውጭ ወደ ውጭ። እሱ አሁን በቃ የተሰማ ላሟ ላይ በሰማይ አላ የማያገኙት ህልም በቃ በህልሙ እየቃዠ ነው። ሲነቃ ግን መልሶ የሚመኛት የሚያመጣትም ሩታ ነው። ያው ይቅርታ ይጠይቃታል። ስለዚህ ተረጋጊ፣ ነገሩን ማረጋጋት ነው ያለብሽ። አታባብሽ አንቺ ወደል ሴትዮ ማለት ነው። ቶፋ የሆንሽ ነገር ነገሩን አታባብሽባቸው። በመካከላቸው የበለጠ ክፍተት አትፍጠሪባቸው። ሌላው ብሩኬ እናቴን በጣም ነው የምወዳት ብሎ ስሟን ተነቅሷት ነበር። እኔ የእናት ፍቅር በመነቀስ ይገለጻል ብዬ አላስብም። እናት እንደ እናት ማድረግ ያለብንን ነገር ሁሉ ስናደርግላት፣ ስንከባከባት፣ ስናከብራት፣ የሚያስፈልጋትን ነገር ስናደርግላት፣ ገባችሁ፣ ስንታዘዛት ነው ማለት እናት ስትባል በቃ ሁሉን ነገር ጊዜ መስጠት ካለባችሁ፣ ምንም ነገር መስጠት ካለባችሁ የምትሰጧት ባለውለታችን ትልቅ ባለውለታችን ናት። መነቀስ ግን የእናትን ፍቅር ይገልጻል ብዬ አላስብም። ሲቀጥል ደግሞ ከእምነትም ከባህልም የሚያስወጣ፣ የማይበረታታ፣ የማይደግፍ ነገር ነው። በእርግጥ አሁን ብዙዎች አሁን አሁን ላይ ማለት ነው እየታወቀ የመጣው ሲጀመር ይሄ መነቀስ tattoo የሚባለው ነገር አሁን አሁን ላይ ነው እንጂ እየመጣ ያለው በፊት ከነጭራሹ አይታወቅም ኢትዮጵያ ላይ። ያም ሆኖ ግን አሁን አንዳንድ የሚነቀሱ ልጆችን ሳይ ከቤተሰቦቻቸው ጋር በጣም ትልቅ ጸብ ውስጥ ነው የሚገቡት። ቤተሰቦቻቸው አይወዱም፣ አይፈቅዱም እና ሙስሊም ከነጭራሹ አይነቀስም። ሀራም ነው፣ ክልክል ነው፣ ይጠየቅበታል። ክርስቲያኖችን ብትሆኑ ያኔ ቤተሰቦቻቸው ሲያበረታቷቸው አይቼ አላቅም። እንደዚህ የተነቀሱት ጋር እያዩ ነው። አንዳንድ ጊዜ ቪዲዮ እንደዚህ ሳይ የተነቀሱ ሰዎች ወይንም ደግሞ ተነቅሻለሁ ምናምን ብለው ልጆች ማን ነው ቤተሰቦቻቸውን prank ለራሱ ሲያደርጉ በጣም ነው ጓ የሚሉት፣ በጣም ነው የሚበሳጩት፣ የሚናደዱት እና አይደግፉም። የሚበረታታም ነገር አይደለም። ስለዚህ የብሩኬም እናት የማትወደውን ነገር ነው ያደረገው። ሲቀጥል